ድረስ አዋርድሃለሁ፣ ችግር የለውም። ለመዋረድ ይህን ያክል መቸኮል የለብም።
ማን እንደሚዋረድ እናያለን። የምትዋረዱት እናንተ እንጂ አብርሃም አይደለም። ምክንያቱም አብርሃም ልጁ የራሱ ቢሆን ኖሮ የላነው ሰደው ሆስፒታል ዲኤንኤ እናስመርምረው ብሎ በሙሉ confidence ይዞ አይሄድም ነበረ። ተግባባን አይደለ? ስለዚህ የምትዋረዱት እናንተ እንጂ አብርሃም አይደለም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ልክ ስገቡ like አድርጉ። ምን ታሽቃብጣላችሁ? ወይኔ በላቸው። እንዲሁ እንዳትሳደቢ ተብያለሁ። እሺ አልሳደብም፣ በቃ like አድርጉኝ፣ አልሳደብም። እና ምን ልላችሁ ነበረ? ጥግ ድረስ አዋርድሃለሁ፣ ሰው ዘንድ ራሱ አዋርድሃለሁ፣ እንዲህ ሰው በቆመበት እያለው ነበረ። ማንን? ቀጭኑ ልጅ። እኔ ምለው የምትዋረዱት እናንተ በሆናችሁ ተስኗችሁ ነው ወይስ ብር ከፍላችሁ ልጁ የአብርሃም ነው ብላችሁ ዲኤንኤ ልትቀይሩት ነው? አልገባኝም። በሙሉ confidence ያደረገ አንድን ሰው የሆነ ያደረገው ክፋት ነገር ካለ በሙሉ confidence እኮ የለ እንሂድ ዲኤንኤ እናስመርምር ብሎ ጎትቶ አይሄድም። እኔም አልሄድም። ቤተሰብ እውነቴ ነው ብላችሁ ያደረኩትን ነገር ካለ አልሄድም። እንዴ ምን አመጣብኝ? እዛው ጨርሱ ብዬ ነው እኔ ራሴን ገለል ማደርገው እንጂ አልሄድም ነበረ። ስለዚህ በሙሉ confidence አይሄድም ነበር አብርሃም ባጭሩ ማለት ነው። ስለዚህ የምትዋረዱት እናንተ ናችሁ። የሩታ ዘመድ መጥቶ ከትላንት ወዳ ምን አለ መሰላችሁ? የትኛው ወንድም ነው ንብረት ክፍፍል የሚለው? የእህቱን ትዳር አፍርሶ ስለ ንብረት ክፍፍል የሚያወራው የትኛው ወንድም ነው? እናንተ ዘመድም አይደላችሁ ምንም አይደላችሁ፣ አናቃችሁም አታውቁንም ብሎ እንግዲህ ፍርጥ አድርጎታል እኮ guys፣ ፍርጥ አደረገው። አዎ እንዴ ትንሿ የሚባለው ልጅ ማለት ነው። እኔ ራሱ እኮ ጠይቄዋለሁ። ኧረ የምታውቁት ነገር አለ እንዴ ስለው ኧረ እናውቃቸውም ነው ያለኝ። ቤተሰብ የምሬን ነው የምላችሁ እንዴ ጥግ ድረስ አዋርድሃለሁ። ማን እንደሚዋረድ እናያለን። ማን እንደሚዋረድ፣ ማን እንደሚያፍር፣ ማን አንገቱ እንደሚደፋ እምናይ የሆነ እሱ ማታ እንጠብቃችኋለን። ምን እንደምታደርጉ እኔ በደንብ አድርጌ እስከ መጨረሻ ተመልክቼዋለሁ። ድጋሚ ሄጄ ነው ቪዲዮ ያየሁት። ምክንያቱም ከፍተኛ ነው ድንገተኛ ሕክምና ነው የሚለው ማለት ነው። እኔ ምለው በቃ መርፌ ልታስወጉት ልጁ መቼም ደም ይወሰዳል አይደል ቤተሰብ? ወይስ ምንድን ነው የሚወሰደው? ምንድን ነው የሚወሰደው በልጁ ማለት ነው? አይ ሩታዬ እናንተ እንዲሁም ጨንጓራችሁ እና ለነገሩ የእናንተ ጨንጓራ ምን ሆኗል? ምንም አልሆነ። ምንም ስላልሆነ መሰለኝ የኛ ጨንጓራ የምታቃጥሉት እና እኛም ነቅተናል፣ ቆይቷል ከነቃን። ነገር ግን እነዚህ ወስፌ የሆኑ ልጆች ማን እንደሚዋረድ እኔ ቆሜ ለማየት ያብቃኝ፣ እናንተን ቆማችሁ ለማየት ያብቃችሁ። እናዋርዳለን ሲባል አዋርዳለሁ ሲባል አንገት አስደፋለሁ ሲባል ራስን አንገት መድፋት አለ፣ ራስን መዋረድ አለ። ተግባባን። ስለዚህ እናያለን ማለት ነው። በነገራችን ላይ ልጁ የማን ነው? የት ከየት መጣ? ምንድን ነው የምትሉ ካላችሁ ገብታችሁ ከዚህ በፊት የተሰራ ቪዲዮዎች እዛ ላይ ፈትሻችሁ አውጡት። እሺ፣ አዎ ያንን ፈትሻችሁ አውጡት። አንድ አይደለም፣ አንድ አይነት አይደለም የምትሉ ከሆነም ደግሞ የሰው ልጅ ይቀየራል። አንዴ ትንሽ የነበረበት ጊዜ ከዛ በኋላ ከ2 ወር ከ3 ወር ወይ ከ7 ወር ከ8 ወር ወይ ከዓመት በኋላ ይጨምራል። ያ ልጅ ይቀየራል። ነጭ የነበረው ቀይ የነበረው ጥቁር ይሆናል፣ ወይም ደግሞ ትንሽ የነበረው ትልቅ ይሆናል ማለት ነው። Okay አዎ ይሄ ነው የምላችሁ። እኔ ከዚህ ውጭ ምንም ልላችሁ አልችልም ቤተሰብ። ነገር ግን ማለት ነው በቃ እንደ ጀብድ በቃ አይደል ቆሞ እንደምትሆን ጥግ ድረስ አዋርድሃለሁ፣ በዝተውብህ ነው እንደዚህ። እና አቤት የቃላት ጥቅቅም፣ አቤት የቃላት አጠቃቀም፣ አቤት የቃላት አጠቃቀም። እኔ ምለው ጋሽዬ የት ወሰዳችሁት? ጋሽዬ የት ወሰዳችሁት? አውጡት ብያችሁ ነበር፣ አወጣችሁት። ነገር ግን ማለት ነው አብርሃም አሁን ምን ልታደርግ ነው? እንትኑ ወረቀቱ ቀይረው ያንተ ነው ከተባልክ ምን ልትል ነው? እናቷ ማናት? ታቀርብልናለህ ወይስ አታቀርብ? እባክህ በአክብሮት እንጠይቃለን እንድታቀርብልን ማለት ነው። እውነቴ ነው የምላችሁ። ለማንኛውም ተጫውተውብሃል። ጢባ ጢቤ ነው የተጫወቱብህ። ጢባ ጢቤ ታውቃለህ አይደለ? ይሄንን አክል ይሸውደዋል። እኔ ስጠረጥር ቤተሰብ ሩታ እየተበቀለችውም እየመሰለኝ ነው ለአብርሃም ማለት ነው። ነገር ግን እስከ ዲኤንኤ ድረስ አትሄድም ማለቴ አንተ ያንን ነገር ስታደርግ ሁሉ ዝም ብዬህ ነበረ። ስለዚህ በዚህ ነው ተበቅዬህ ነው ካለችህስ ልል እንዳልል ልጁ ደግሞ የታወቀ ነው። ምን ልበል አሁን እኔ ምን ልበል? ምንድን ነው የምትሉት ቤተሰብ? እኔ አብርሃም ራሱ ዲኤንኤ ድረስ መሄዱ ቱ እናንተ ማፈሪያ። እና ለማንኛውም ቤተሰብ ማን እንደሚዋረድ እንጠብቃቸዋለን። የምሬ ነው የምላቸው። የዛሬውማ የከፋ ይሆናል ብዬ አስባለሁ። እሺ።
መቼ ነው የምታመጡት? ትላንትና ዲኤንኤ አስገብታችሁ በስንት ጊዜ ነው የሚወጣው የዲኤንኤ ምርመራ? እሺ ትላንትና አስገባችሁ፣ ዛሬ ካመጣችሁት ዛሬ ልታመጡት ነው ወለላ ድንገተኛ ነው የሚለው። በዛ ላይ ደግሞ ድንገተኛ ያደርጋችሁ ነው ማለት ነው። ድንገተኛ በፍጥነት የሚወጣ ወረቀት ነው የምርመራ ውጤት ወይ በላቸው። እና ለማንኛውም ቤተሰብ እኔ የቡዜ ልጅም አይ ወይኔ በላቸው ምንድን ነው ያልኩኝ? እኔ እንጃ ረሳሁት። እና ቤተሰብ ለማንኛውም እንጠብቋቸው። እውነት ለመናገር እኔ ትላንትና ዲኤንኤ አስገብተው ዛሬ ምን ብለው እንደሚያመጡም አላቅም። ለአብርሃም እንግዲህ በዝተውብህ ነው ስንት ናቸው እንደ እናንተ ሩታ ራሱ እኮ ብለዋለች ያለችው የት ጋር እንደሆነ ታውቃላችሁ? እናቷ ማን እንደሆነች ማወቅ እፈልጋለሁ አለ አብርሃም። የትኛው እንደሆነች ነው ያለው። ኧረ የምሬ ነው ብላችሁ ሄዳችሁ ማዳመጥ ትችላላችሁ። እናቱ የትኛው እንደሆነች ማወቅ እፈልጋለሁ አለ። አንተ እኛ እዚህ ጋር አጥብቀን ስንከራከር ጉድ ልታደርግ ጉድ ሊያደርግ ነው መሰለኝ። የምሬ ነው ብላችሁ ቤተሰብ እኔ አፍ ሞልቶ ራሱ መናገር እኔ ግን የሚዋረዱት ልጆቹ ናቸው። እኔ አምናችሁ ተቀበሉ። አንደኛ ትንሹ የሚባለው ልጅ ራሱ ወጥቶ ቪዲዮ ሰርተዋል። በቃ ባጭር አማርኛ ምክንያቱም እናንተ ዘመድ አይደላችሁም። የትኛውም ወንድም የእህቱን ትዳር እንዲያፈርስ አይፈልግም። በዛ ላይ እርጉዝ ናት አለ። እኔም ሰሞኑ ይሄ ነገር ተናግሬዋለሁ። ወይስ idea እየሰረቃችሁ ነው? እና ነገር ግን አብርሃም እናቷን አምጡልኝ፣ እናቷን አይቼ እሱንም ላስመርምር አለ። ከዛ ያኛ የትኛው እንደሆነች ማወቅ እፈልጋለሁ አለ አብርሃም ማለት ነው። የትኛውን እንደሆነች አለ። ኧረ የምሬ ነው ብላችሁ እኔ ውሸቴ እንዳይመስላችሁ ቪዲዮ አንድ ባንድ አዳምጡት። መጨረሻ አካባቢ ሂዱና ማለት ነው ስለ ዲኤንኤ ሲወራ ልክ መጨረሻ አካባቢ እናቷ የትኛው መሆኗን ማወቅ እፈልጋለሁ። እናንተ አጥብቄ ስከራከር ኖሬ እኮ ልዋረድ ነው መሰለኝ። የምር ልዋረድ ነው መሰለኝ። አብርሃም እንዳታዋርድ አደራህን ተው። የምር አይ የትኛዋ ናት ማለቱ ራሱ ያሰጋል ማለት ነው። ማለቴ ወረቀቱ ቀይረው ለእነሱ መጫወቻ ብለው ማለት ነው የአብርሃም ነው ብለው ከመጡ እንደዛ ብለው ከመጡ ቤተሰብ እንደዛ ብለው ከመጡ ማለት ነው እንዴ እኔ አላልኩም አልተከራከርኩም ብዬ ነው እኔ የምሸመጥጠው። ትቀልዳላችሁ እንዴ? ማን ከማን ያንሳል አልፈልግም። እኔ እንዲህ ነችና እና ይሄ ነው የሚመስለኝ እኔ እንደራሴ ለምን ያ ስላለ ብቻ እና ሩታ ራሱ ወይኔ ብዙ ናቸው አለች። እና ለማንኛውም ግን የሚዋረዱት ባጭሩ ልጆቹ ናቸው የሚዋረዱት። አንገት የሚደፉት እነሱ ናቸው። የሰው ልጅ አምጥተው ዲኤንኤ እናንተ እሺ ልጨርሱ ነው ማለት ነው። ጨርሳችሁ ከህይወታቸው ልወጡ ነው ወይስ ምንድን ነው? እናንተ እኮ ለማንኪያና ለሹካ ለልጅ ድረስ ሄዳችሁ ቀጣይ ምን ድረስ ልትሄዱ ነው? አባትና እናት ዲኤንኤ ልታስደርጉብን ባልሆነ አደራችሁ። ወይም ደግሞ እናትና አባቷ የሆነ ነገር አሉ ብላችሁ እንዳመጡ ብቻ። ወይኔ እና ለማንኛውም እናንተ መጫወቻ ሆነናል እኮ በተለይ ይህ ለቀጭኑ ልጅ ደግሞ ማለት ነው መጫወቻው ነው የሆነው። የአረብ ሀገር ልጆች የሚጫወቱበት ህፃናቶች የሚጫወቱበት መጫወቻ የለም፣ እንደሱ ነው የሆንበት። የምሬ ነው የምላችሁ፣ ተመልካች ሳይሆን መጫወቻ። እናንተ እኮ አስመሰልናችሁ እንዴ! ጣሪው ትዕግስቱን ስጠኝና አብርሃም እንዳታዋርደን አደራህን። ሌላ ምንም አልልም ቤተሰብ። ለማንኛውም ሰላም ሁኑልኝ።